ሰላም ለእናንተ ይሁን። እግዚአብሔር አምላካችን ስለ ሁሉ የተመሰገነ ይሁን። የመጽሐፍ ቅዱስ ንባባችን እንግዲህ በየግላችን ጥሩ እየሄደ እንደሆነ ተስፋ አድርጋለሁ። በእውነት እግዚአብሔር በረዳን መጠን እንግዲህ ይህንን የ reading plan እየተጠቀምን፣ የ reading plan ኑን በነገራችን ላይ ሁል ጊዜ description ላይ አስቀምጠዋለሁ። እንደገና comment መስጫው ላይ፣ አስተያየት መስጫው ላይም እተወዋለሁ። ያንን እየተጫናችሁ ዓመታዊ የንባብ እቅዱን ማግኘት ትችላላችሁ። እና እግዚአብሔር በረዳን መጠን እንበርታ፣ እንቀጥል። አንዳንዱ section በቀላሉ የምንረዳው ነው። አንዳንዱ ጠንከር ሊል ይችላል፣ በወቅቱ ላንረዳው እንችላለን። ነገር ግን ያም ሆነ ይህ ማንበባችንን እንቀጥል። የእግዚአብሔር ቃል መንፈሳዊ ምግብ ስለሆነ እንግዲህ ምግብን ስንበላው ገብቶ ምን እንደሚሰራ በአይናችን አናየውም። ያ የተመገብነው ምግብ ገብቶ nutrition ይሆነናል፣ ያንጸናል፣ ልዩ ልዩ ስራ በሰውነታችን ውስጥ ይሰራል። የእኛ ድርሻ ያንን ምግብ ወደ ውስጥ ማስገባት ብቻ ነው። የቀረውን process ራሱ ሰውነታችን take care ያደርገዋል። እና የእግዚአብሔርን ቃል መንፈሳዊ ምግብ ስለሆነ የእኛ ድርሻ ማንበብ ነው፣ ማጥናት ነው፣ ጊዜ መስጠት ነው። ከዛ በኋላ በውስጣችን ገብቶ የሚሰራው ስራ አለ። ዕብራውያን ምዕራፍ 4 ላይ እንደተጻፈ ሕያውና የሚሰራ ስለሆነ የእግዚአብሔር ቃል በውስጣችን ይሰራል። እና በእውነት ብዙዎች የእግዚአብሔርን ቃል በማንበብ ብቻ ነፃ ወጥተዋል። ቀንበራቸው ተሰብሯል፣ ሰንሰለታቸው ተበጥሷል፣ ብዙ ብዙ ነገር ሆኖላቸዋል። ከሁሉ በላይ ደግሞ የሕይወታቸውን የነፍሳቸውን እረኛና ጌታ ኢየሱስ ክርስቶስን አውቀውታል፣ አይተውታል። እርሱም እንደተናገረ መጽሐፍት ሁሉ ስለ እኔ ይመሰክራሉ ስለሚል ጌታን የምናውቅበት የምናገኝበት መጽሐፍ ነው። መጽሐፍ ቅዱስ ሕያው የሆነ መጽሐፍ ነው። ያኔ ጌታ ኢየሱስ በኢየሩሳሌም ጎዳናዎች ወይም በገሊላ ጎዳናዎች ይመላለስ ይራመድ እንደነበረ በእነዚህ በምናነባቸው መጽሐፍ ቅዱስ ገጾች ላይ ጌታ ኢየሱስ ይመላለሳል፣ እናየዋለን። ከእርሱ ጋር fellowship እና ህብረት እናደርጋለን። ድምፁን እንሰማለን፣ የእግዚአብሔርን ድምፅ እንሰማለን። መንፈስ ቅዱስ ይረዳናል እና ያለምንም ሰባኪ ያለ ማንም ሰው እጅ ሳይጭንባቸው በብዙዎች ሕይወት ብዙ ተአምራት ሆኗል። ቃሉን ብቻ daily በየዕለቱ በማንበብ እና የእግዚአብሔርን ቃል በጣም powerful ስለሆነ፣ ኃያል ስለሆነ፣ የሚሰራ ስለሆነ በርትተን እናንብብ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ምንቀጥለው እንግዲህ ዘፍጥረት ምዕራፍ 12 ጀምሮ ነው። ዘፍጥረት ምዕራፍ 12ን ስንጀምር እንግዲህ ምዕራፍ 3 ቁጥር 15 ዘፍጥረትን ማስታወስ አስፈላጊ ነው ብዬ አምናለሁ። ያኔ እግዚአብሔር እባቡን ወይም ሰይጣንን ሲረግም ምን ብሎታል? በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አንተ ሰኮናውን ወይም ተረከዙን ትቀጠቅጣለህ፣ እርሱ ደግሞ ራስህን ይቀጠቅጣል ብሎ እግዚአብሔር ያ proto euangelion የተባለውን የመጀመሪያውን ወንጌል በዛ እንደተናገረ፣ እግዚአብሔር የፈጠረው ፍጥረት በኃጢአት ምክንያት ሲበላሽበትና ሲወድቅበት እዛው ትቶት እንዳልሄደ፣ ነገር ግን ተስፋን እንደሰጣቸው፣ የሚመጣ የሴቲቱ ዘር እንዳለ፣ ያ ደግሞ የጠላትን ስራ እንደሚያፈርስ፣ ለሕዝቡም ደግሞ በረከት እንደሚሆን ያንን ነገር እግዚአብሔር አስቀምጧል። እና ከዛ በኋላ እንግዲህ ዘፍጥረትን እስከ 11 ያለውን ስንመለከት እነዚህ ሁለት ዘሮች መሳ ለመሳ ሄደዋል፣ parallel ሆነው ቀጥለዋል። በአንድ በኩል የነ ቃይንን የነ ላሜን እንዲሁም ደግሞ ምዕራፍ 6 ላይ የነ ኔፍሊም፣ ከዛም በኋላ ደግሞ እንደዚሁ እየቀጠለ እስከ ባቤል ግንብ እስከሰሩ ሰዎች ድረስ ክፋት እየጨመረ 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 እንደሄደ እናያለን። በዚህ በኩል ደግሞ እግዚአብሔር መቼም በጨለማና በእንደዚህ አይነት አስከፊ ትውልድ የራሱ ዘር አለውና ምንም እንኳን አቤል ቢሞትም ከዛ በኋላ እነ ሴት የተባለው ምዕራፍ 4 ላይ የአዳምና የሔዋን ልጅ እግዚአብሔር በምትክ የሰጣቸው እሱን እናገኘዋለን። እሱ እግዚአብሔርን ማምለክ ጀመረ። ከዛ በኋላ እነ ሄኖክን እንዲሁም ደግሞ እነ ኖህን በእግዚአብሔር መንገድ የሄዱትን እናገኛቸዋለን። እና እንደዚህ እያለ እንግዲህ ምዕራፍ 11 በእርግጥ ሲያልቅ በጣም ጥሩ picture አይደለም ያለው። የባብል ግንብ የሰሩ ሰዎች ምን ብለው ነው የሰሩት? ስምን ለራሳችን መጠሪያን እናደርግ ዘንድ እና በአንድ ቦታ ደግሞ ተሰብስበን እንድንቀመጥ ከተማን እንስራ፣ ሰማይ የሚደርስ ግንብን እንስራ ብለው ነው። እና ዓላማቸው አንደኛ self sufficiency ነው፣ ራሳችንን ችለናል፣ independent ነን ከእግዚአብሔር የሚል ነው የእነዚህ ሰዎች ዓላማ። እና ሁለተኛው ለራሳቸው ክብርን መስጠት ነው። ለእግዚአብሔር ክብርን ከመስጠት ይልቅ ራሳቸውን glorify ማድረግ ነው እነዚህ ሰዎች የፈለጉት። ሶስተኛው ደግሞ ከእግዚአብሔር ፈቃድ ይልቅ የራሳቸውን ፈቃድ መፈጸም ነው። እግዚአብሔር ብዙ ተባዙ ምድርንም ሙሏት ብሏቸዋል። እነርሱ ግን የለም አንድ ቦታ እንቀመጣለን ብለው በእግዚአብሔር ፈቃድ ላይ በተጻራሪ ሲቆሙ እንመለከታለን። እግዚአብሔር ቸር አምላክ ነው። ይህ እንዳይሆን እንደ ኖህ ዘመን በውሃ አላጠፋቸውም። ነገር ግን ቋንቋቸውን ደባልቆ በምድር ሁሉ ሲበትናቸው እንዲበዙ ሲያደርግ እንመለከታለን። እንግዲህ በዚህ መካከል እንግዲህ ዘፍጥረት ምዕራፍ 11 ላይ ኖህ እግዚአብሔርን ስለ እርሱ የባረከውን 9:26 ላይ ሴም የተባለ ልጅ አለው። የእሱን የዘር ሐረግ ተከትለን ስንሄድ እንግዲህ አብርሃምን እናገኘዋለን። አብርሃም ምዕራፍ 11 መጨረሻ ላይ ተጠቅሷል። ነገር ግን የእርሱ ሙሉ ታሪክ የሚጀምረው ምዕራፍ 12 ነው። እንግዲህ ከምዕራፍ 1 እስከ 11 እግዚአብሔር ትልቅ picture ነው የሰጠን። የመጽሐፍ ቅዱስ የሌንስ በጣም በትልቁ ነው የተከፈተው። ትውልድን፣ ህዝቦችን ሁሉ ነው ያሳየን ከዘፍጥረት 1 እስከ 11 እና ሰፊ እይታ ነው የምናየው። ከምዕራፍ 12 ጀምሮ ግን አንድ ቤተሰብ ላይ ነው የሚያተኩረው፣ አብርሃም የሚባል ሰው ላይ እና የእሱ ቤተሰብና የእሱ ዘር ላይ ብቻ ያተኩራል። ይህንን እግዚአብሔር ለምን እንዳደረገ እንመለከታለን። ምዕራፍ 12 ላይ እንግዲህ እግዚአብሔር ይመጣና አብርሃምን ምን ይለዋል? ከወገንህ፣ ከዘመዶችህ፣ ከአባትህ ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ ይለዋል። አብርሃምም ደግሞ ይህንን ድምፅ ሰምቶ እግዚአብሔርን ታዞ እንደወጣ እንመለከታለን። ቁጥር 1 እና ቁጥር 4 ላይ። ይህን ስናየው መቼም ቀለል አድርገን ልናየው እንችላለን፣ ግን ለአብርሃም በጣም ከባድ ነው። እግዚአብሔር የሚባል አምላክ መጥቶ ትእዛዝ ይሰጠዋል። ያንን ሰምቶ እሺ ብሎ ሳያመነታ የኖረበትን እንግዲህ በ75 ዓመቱ ለ75 ዓመት የሚያውቀውን ማህበረሰብ፣ የአባቱን ቤት፣ ያንን አካባቢ የኖረበትን የኔ ነው የሚለውን በአንድ ጊዜ ስለ እግዚአብሔር ብሎ እግዚአብሔርን በማመኑ ያንን ሁሉ እርግፍ አድርጎ ትቶ የት እንደሚሄድ እንኳን ሳያውቅ፣ በኋላ የዕብራውያን ጸሐፊ ምዕራፍ 11 ቁጥር 8 ላይ ዕብራውያን አብርሃም በእምነት ታዞ ወጣ ይላል እና ወዴት እንኳን እንደሚሄድ ሳያውቅ ወጣ ይላል እና በእምነቱ በዛ ስፍራ እንደ እምነት አባት ተቀምጧል። ይህ በጣም ትልቅ እምነትን የሚጠይቅ ነገር ስለሆነ እና አብርሃም ሲወጣ እንመለከታለን። ከዛ በኋላ እግዚአብሔር ወደ እርሱ መጥቶ ሲባርከው እንመለከታለን። አንድ ሶስት በረከቶችን ወይም ደግሞ ሶስት ሀሳቦችን በዛ ስፍራ ልናይ እንችላለን። አንደኛው ታላቅ ሕዝብ አደርግሃለሁ የሚል ነው። ታላቅ ሕዝብ አደርግሃለሁ ወይም ደግሞ አከብርሃለሁ፣ በአንዳንድ ትርጉም ገናና አደርግሃለሁ ይላል። ይሄ ከባብል ግንብን ከሰሩ ሰዎች ጋር ስናነጻጽረው እነርሱ ገናና መሆን ፈልገዋል፣ መክበር ፈልገዋል፣ ታላቅ መሆን ፈልገዋል። ነገር ግን በራሳቸው መንገድ ነው ይህን ማድረግ የፈለጉት፣ ለእግዚአብሔር ክብር ሳይሆን ለራሳቸው ክብር ነው። እና እግዚአብሔር አብርሃም ጋር መጥቶ ያንን reverse እያደረገው ነው። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ አገንሃለሁ። ለምን ቢባል ለራሱ ለእግዚአብሔር ክብር ነው ዞሮ ዞሮ። እና በዘፍጥረት ምዕራፍ 1 ላይ እንደምታስታውሱት እግዚአብሔር ሰውን በመልኩ በአምሳሉ ከፈጠረ በኋላ ባረካቸው ይላል። ብዙ ተባዙ ምድርንም ሙሏት አለ። የሰው ልጅ ግን በኃጢአት ምክንያት ወደቀ። እንደገና ኖህን መጥቶ ምዕራፍ 9 ላይ በውሃ ምድር ከጠፋችና እንደገና ምድርን ካስጀመረ በኋላ እንደ አዲስ አሁንም ኖህን ይባርከዋል። ብዙ ተባዙ ምድርንም ሙሏት ብሎ ከዛ በኋላም ውድቀት ሆነ። ኖህም በኃጢአት ወደቀ፣ ልጆቹም ተረገሙ፣ የባቤል ሕዝብም በእግዚአብሔር ላይ አመፀ። አሁን በአብርሃም ደግሞ አዲስ ፕሮጀክት እየጀመረ ነው እግዚአብሔር ሊያበዛው ሊባርከው በእርሱ ውስጥ አልፎ ምድርን ሊባርክ አስቦ ወደ አብርሃም መጣ እና ሊያሰፋው ታላቅ ሕዝብ ሊያደርገው ምዕራፍ 15 ቁጥር 5 ላይ እንደውም ልትቆጥረው እስከማትችል ድረስ ታላቅ ሕዝብ አደርግሃለሁ ብሎ እግዚአብሔር ሲነሳ እንመለከታለን። አንደኛው ታላቅ ሕዝብ አደርግሃለሁ ነው። ሁለተኛው ደግሞ የምድር ሕዝብ ሁሉ በአንተ ይባረካሉ የሚል ሐሳብ እናገኛለን። እና ቅድም እንዳልኳችሁ ነው። አሁን የመጽሐፍ ቅዱስ የ lens focus በአብርሃም ቤት ላይ ነው፣ በአብርሃም ዘር ላይ ነው። የዚህም ዓላማ ምንድን ነው? አብርሃምን ታዋቂ ሰው አድርጎ እዛ ጋር ማብቃት አይደለም። በአብርሃምና በአብርሃም ዘር ውስጥ ምድርን ሁሉ እንደገና መባረክ ነው የመጀመሪያውን አጀንዳ። እግዚአብሔር እንደገና መልሶ የራሱን image የራሱን መልክና አምሳል በምድር ላይ ማብዛት ነው፣ ምድርን መባረክ ነው። ያንን ማድረግ ነው የፈለገውና በእርግጥ እግዚአብሔር ያንን ማድረግ ችሏል። ጌታ ስሙ የተባረከ ይሁን። በአብርሃም በኩል የተጀመረው ዘር በኋላ እንደምናውቀው በክርስቶስ ኢየሱስ ደግሞ የገላትያ ምዕራፍ 3 ላይ ቁጥር 29 ላይ ስንመለከት በክርስቶስ የሆንን ሁላችን የአብርሃምን በረከት እንደምንካፈል የአብርሃም ልጆች እንደሆንን ማንም ሰው ክርስቶስ ኢየሱስ የሰራውን የመስቀል ስራ አምኖ ሲቀበል በክርስቶስ ኢየሱስ አምኖ ዳግም ሲወለድ ወደ አብርሃም መስመር ውስጥ እንደሚገባ ያንን ይነግረናል። በእርግጥ ወደ የአብርሃም ልጅነት የ blood line የደም ጉዳይ አይደለም። ይልቁንም የ faith line ነው፣ የእምነት መስመር እንጂ የደም መስመር አይደለም። ጌታ ኢየሱስ ይሄንን አንድ ስፍራ ላይ ፈሪሳውያኑን ዮሐንስ ወንጌል ምዕራፍ 8 ላይ ምን ይላቸዋል? እነሱ የአብርሃም ልጆች ነን ይሉታል። እርሱ ደግሞ የለም እናንተ የአብርሃምን ስራ አትሰሩም፣ የአብርሃምን ልጆች ሊሰሩት የሚገባውን ስራ አትሰሩም፣ ያ ባህሪና ማንነት የላችሁም፣ እንደውም ከአባታችሁ ከዲያብሎስ ናችሁ ይላቸዋል። እና እዚያ ጋር ጌታ ኢየሱስ አንድ ነገር clear እያደረገ ነው። የአብርሃም ልጅነት በደም ውርስ የሚገኝ ሳይሆን በኋላ ገላትያ ምዕራፍ 3ንም ስንመለከት ጌታ ኢየሱስን በማመን እና እርሱን መስሎ ደግሞ በመኖር የእሱን መንገድ በመከተል የሚገለጥ ነው የአብርሃም ልጅነት። ስለዚህ ጌታ ኢየሱስን ያመኑ ሁሉ ምን ሆኑ? የአብርሃም ልጆች ሆኑ። እንግዲህ ዛሬ ቤተ ክርስቲያን ብለን የምንላት በዓለም ዙሪያ ያለች በክርስቶስ አምነው የዳኑ ሰዎች ቁጥር ስፍር የሌላቸው ናቸው። እነዚህ ሁሉ እኛ ሁላችን የአብርሃም ልጆች የሆንነው እና ወደዚህ በረከት ውስጥ የገባነው በክርስቶስ ኢየሱስ በማመናችን ነው። እግዚአብሔር የተመሰገነ ይሁን። እና በኋላ በዘመን ፍጻሜ እንግዲህ አዲስ ሰማይና አዲስ ምድር በሚሆንበት ጊዜ ደግሞ በክርስቶስ ኢየሱስ ያመኑ በእሱ የተቤዣቸው ሁሉ በበጉ ፊት ሆነው ነጭ ልብስ ለብሰው ዘንባባን ይዘው ከነገድ ከቋንቋ የተዋጁ ሁሉ ቁጥር ስፍር የሌላቸው ሰዎች ጌታን እንደሚያመልኩ ራእይ ምዕራፍ 7 ቁጥር 9 ላይ እናያለን። ስለዚህ እዚህ ጋር ዘፍጥረት 15 ቁጥር 5ን ይዘን በዚህ በኩል ደግሞ ራእይ 7:9ን ስናይ ሁለቱም ጋር ተመሳሳይ ሐሳብ እናገኛለን። እዚህ ጋር ልትቆጥራቸው የማትችላቸው ይሆናሉ የአንተ ዘሮች ብሎታል እግዚአብሔር። በእርግጥ በዘመን ፍጻሜ ደግሞ አሁንም ባለንበት በቤተ ክርስቲያን ዘመን የሆነው ያ ነው። ደግሞ የምንጠብቀውም ሊቆጠሩ የማይችሉ ልንቆጠር የማንችል ከነገድ ከቋንቋ የተዋጀን በበጉ ዙፋን ፊት ሆነን እግዚአብሔርን ነጭ ልብስ ለብሰን የጽድቅን መጎናጸፊያ ለብሰን እግዚአብሔርን የምናመልክበት ለዘለዓለም ከጌታ ጋር የምንነግስበት ዘመን ደግሞ አለ ከፊታችን። እግዚአብሔር የተመሰገነ ይሁን። ስለዚህ አንደኛው ታላቅ ሕዝብ አደርግሃለሁ ነው ወይም አከብርሃለሁ ነው። ሁለተኛው የምድር ሕዝብ ሁሉ በአንተ ውስጥ ይባረካሉ የሚለውን ሀሳብ ነው የምናገኘው። ሶስተኛው ደግሞ ለዘርህ ምድርን እሰጣለሁ የሚልን ሀሳብ ዘፍጥረት 12 ላይም እናገኛለን። 13ም ላይ 15ም ላይ ይሄ ሀሳብ ተደጋግሟል። ምድርን ለዘሩ እንደሚሰጠው፣ የተስፋይቱ ምድር ብለን የምናውቃትን ወይም ከነአን ብለን የምናውቃትን ምድር እንደሚሰጠው ይነግረዋልና ይሄ ምድር ዓላማው ምንድን ነው? የእግዚአብሔር ሕልውና ባለበት ሕዝቡ የሚኖርበት ነው። እግዚአብሔር በመካከሉ በሚገኝበት ቦታ የእግዚአብሔር ሕዝብ የሚኖርበት ምድር ነው። የእግዚአብሔር ሕዝብ ወደ እረፍት የሚገባበት ነው። የእግዚአብሔር ሕዝብ በእግዚአብሔር ባርኮት ውስጥ የሚኖርበት ነው ይሄ ምድር። እና ለዘሩ ይሄንን ተስፋ ሲሰጠው እንመለከታለን። እና አብርሃም በእርግጥ በኋላ የዕብራውያን ጸሐፊ ይነግረናል ምዕራፍ 11 ቁጥር 10 ላይ መሰረት ያላትን፣ የሰው እጅ ያልሰራትን፣ ራሱ እግዚአብሔር የሰራትን ከተማ ይጠባበቅ ነበር ይላል። አብርሃም በጣም የሚያስደንቅ ነው። ለካ አሻግሮ ተመልክቷል። አሻግሮ የሚመጣውን ዘመን፣ ከጌታ ኢየሱስ ክርስቶስ በኋላ እንኳን የሚመጣውን ዘመን አሻግሮ ተመልክቷል። እና ትኩረቱ እቺ እግዚአብሔር የሰጠው ትወርሳታለህ ያለው ምድር ብቻ አይደለችም፣ ያንንም ይጠብቃል። ነገር ግን ከዛ አሻግሮ እግዚአብሔር የሰራትን ከተማ እንደሚጠብቅ በዛ ስፍራ እናያለንና በእውነት አስደናቂ ነው። ርስታችን እግዚአብሔር ራሱ ነው። እድል ፈንታችን ራሱ ጌታ ኢየሱስ ክርስቶስ ነው። ዳዊት እንደዛ ነው የሚለው አይደለ? በምድር ማን አለኝ ካንተ ሌላ፣ በሰማይስ ማን አለኝ ይላል። መዝሙር 73 ይመስለኛልና በምድርም ያለን እርሱ ነው፣ በሰማይም ያለን እርሱ ነው። ርስታችን እርሱ ነው። ወደዚያም ስንሄድ በጉጉት ልናየው ልናፍቀው የምንፈልገው እርሱ ነው። እግዚአብሔር ይመስገን። እና ይሄ ርስታችን ጌታ ኢየሱስ ክርስቶስ ለእኛ የ geography location ብቻ አይደለም። የምንወርሰው ራሱ ጌታ ኢየሱስ ክርስቶስን ነው። በእርግጥ በዘመን ፍጻሜ ደግሞ የዮሐንስ ራእይ ምዕራፍ 21 ላይ ስንመለከት አዲስ ሰማይ አዲስ ምድር እንደሚሆን፣ ሰማያዊቷ ኢየሩሳሌም እንደምትወርድ፣ ከዛ በኋላ የእግዚአብሔር ድንኳን በሕዝቡ መካከል እንደሚሆን፣ አብረን ከእግዚአብሔር ጋር እንደምንሆን ያንን የተስፋ ቃል ይሰጠናል። እግዚአብሔር ይመስገን። ያንን ደግሞ እንጠብቃለን። ነገር ግን ከኢየሱስ ጋር አብረን ለመንገስ፣ እግዚአብሔርን ለዘላለም ለማምለክ፣ በእርሱ ሕልውና ውስጥ ለመሆን፣ ለእስራኤል ከነአን የተስፋይቱ ምድር እንደነበረች ሁሉ ለእኛም የተስፋይቱ ምድራችን ከፊት እንደምትጠብቀን፣ በእርግጥ አሁንም በክርስቶስ ኢየሱስ እንደወረስናት ያንን እናውቃለን። እግዚአብሔር የተመሰገነ ይሁን። ዘፍጥረት ምዕራፍ 12 እንግዲህ አንድ ምናልባት ሌላ ልናነሳ የምንችለው አብርሃም ጽኑ ረሃብ እሱ በነበረበት ቦታ ስለነበረ ሚስቱን ሶራን ይዞ ወደ ግብፅ እንደሸሸ ወይም እንደሄደ እንመለከታለን። እና ከዛ በኋላ በዛ ሄዶ ሚስቱን እህቴ ናት ብሎ እንግዲህ ከጉዳት ለማምለጥ እንደሄደ፣ ግን እግዚአብሔር ፈርዖንን እንደቀጸፈው፣ በደዌ እንደመታው፣ ሚስቱን ምንም እንዳያደርግበት እንዳደረገ እና ከዛ በኋላ ፈርዖንም በብዙ ከብት፣ በብዙ ሀብትና እንዲሁም በሰራተኞች ባርኮ ወደ ሀገሩ እንደመለሰው እንመለከታለን። ምዕራፍ 13 ሲጀምር አብርሃም እጅግ ባለጸጋ እንደሆነ ይነግረናል። ከዚያ በዝብዞ የመጣው ብዙ ሀብት ባለጸጋ እንዳደረገው እናስተውላለን። እና በኋላ ይህንኑ story ያዙትና በኋላ ምዕራፍ 15 ላይ እግዚአብሔር ተገልጦ ምን ይለዋል? ያንተ ዘር ለባርነት ለግዞት ይሰጣል፣ ሩቅ አገር ይሄዳል፣ 400 ዓመት በባርነት ይቆያል፣ ከዛ በኋላ ግን ይመለሳል ብሎ ይነግረዋል። እና የአብርሃም ወደ ግብፅ መሄድና እንደገና መመለስ፣ የእስራኤል ሕዝብ ወደ ግብፅ መሰደድና እንደገና ደግሞ በግብፅ ውስጥ nation ሆኖ፣ እንግዲህ 70 ሰዎች ናቸው መጀመሪያ በዛ የነበሩት። ዮሴፍ ነው መጀመሪያ ሄደው፣ ከዛ በኋላ 70 ነበሩ። በኋላ ግን በጣም በርካታ ሆነው ነው ከግብፅ ሲወጡ የምንመለከተው። አንድ ቤተሰብ ሄደ፣ ግን አንድ nation፣ አንድ ሀገር ነው የወጣው ከግብፅ። እና ግብፅ እስራኤል የተወለደበት ማህፀን ሊሆን ነው ብለን ልናስብ እንችላለን። ምንም እንኳን የጭንቀት ስፍራ ቢሆንም፣ የመከራ ምድጃ ብትሆንም ግብፅ ለእስራኤላውያን፣ ነገር ግን እስራኤል የተወለደችው በግብፅ ነው እና እንደ ማህፀን ልናያት እንችላለን። ከዚያ ተመልሰው ወደ ከነአን ደግሞ ሲሄዱ እንመለከታለን፣ ወደ ተስፋይቱ ምድር። እና ስለዚህ አብርሃም ዘፍጥረት 12 ላይ ሄዶ መመለሱ ያንን prefigure ያደርጋል ወይም ይጠቁማል ብለን ልናይ እንችላለን። በኋላ እንግዲህ ከዘመናት በኋላ ማቴዎስ ወንጌል ምዕራፍ 2 ላይ ስንመለከት በኢየሱስ ዘመን መልአኩ መጥቶ ዮሴፍን ምን ይለዋል? ሄሮዶስ ይህንን ሕፃን ኢየሱስን ሊገለው ስለሚፈልግ ወደ ግብፅ ሽሽ ይለዋል። ስለዚህ ዮሴፍ ማርያምን የጌታን እናትና ኢየሱስን ይዞ ወደ ግብፅ ይሄዳል። ጊዜው በደረሰ ጊዜ ደግሞ ይመለሳል። እና እዛ ስፍራ ላይ ማቴዎስ ወንጌል 2:15 ላይ ምን ይላል? ልጄን ከግብፅ ጠራሁት የሚለው ይፈጸም ዘንድ ይህ እንደሆነ ይነግረናልና ይሄ ትንቢት በእርግጥ ያለው ሆሴ ምዕራፍ 11 ቁጥር 1 ላይ ነው። እስራኤልን በሕፃንነቱ ወደድኩት፣ ልጄን ከግብፅ ጠራሁት ይላል። ያ ስለ እስራኤል የተነገረ ነው። ነገር ግን ለካ ከእስራኤልም አልፎ ስለ ኢየሱስም የተነገረ እንደሆነ ማቴዎስ ወንጌል 2:15 ያስረዳናልና ምናልባት የአብርሃምን ወደ ግብፅ መሄድና መመለስ፣ በኋላ እስራኤል ወደ ግብፅ መሄዷንና መመለሷን፣ እንዲሁም ጌታ ኢየሱስ ወደ ግብፅ መሄዱንና መመለሱን ሁሉ ቀድሞ የሚያሳይ ነው ብለን ልናስብ እንችላለን። እና ስለዚህ ምዕራፍ 12 እንግዲህ እግዚአብሔር focus ኡን አንድ ቤተሰብ ላይ አድርጎ የምድርን ሕዝብ ሁሉ በአብርሃም ለመባረክ የጀመረውን ፕሮጀክት የሚያሳየን ክፍል ነው ብለን በዚያ ልናጠቃልል እንችላለን። እግዚአብሔር አምላካችን የተመሰገነ።